እናመሰግናለን። እግዚአብሔር የተባረከ ይሁን። እንግዲህ እግዚአብሔር እየተናገረን ያለው ነገር አለ። በጳጉሜ ኮንፈረንሳችን እግዚአብሔር የሰጠን መሪ ቃል ኑ እንሂድ የሚል ነው። እግዚአብሔር ይመስገን። በትንቢተ ኢሳይያስ ምዕራፍ 2 ቁጥር 5 እናንተ ያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ብሎናል እግዚአብሔር። እንግዲህ እግዚአብሔር በፊታችን ባለው ዓመት ሊያደርሰን ሊያወርሰን የፈለገው አድራሻና አካባቢ አለ ብለን አምነናል። እግዚአብሔር ኑ እንሂድ ሲል ዝም ብሎ አይደለም። እግዚአብሔር ኑ እንሂድ ሲል ግልጽ አድራሻ ግልጽም አቅጣጫ እንዳለው እናምናለን። እግዚአብሔር ይመስገን። ትላንት ስንነጋገር እንደነበረው ህይወት ጉዞ ነው። ክብር ለኢየሱስ ይሁን። ህይወት የማይቋረጥ ብዙ መዳረሻዎች ያሉት ጉዞ ነው። እግዚአብሔር እውነት ትላንትናም በዝርዝር እንደተመለከት ነው። ይሄን የህይወት ጉዞ ደግሞ በእግዚአብሔር ብርሃን ማድረግ እንዳለብን በእግዚአብሔር ቃል አይተናል። ብዙ ዝርዝር ውስጥ አልገባም። የትላንቱ መልእክት ዩቲዩብ ቻናላችን ላይ እንደዚሁም ደግሞ ፌስቡክ ቻናል ላይ እንትን page ላይም ስላለ ሄዳችሁ መስማትና ማሰላሰል ትችላላችሁ። ዛሬ በቀጥታ ወደ ሁለተኛው ሐሳብ ነው የሚሄደው። ትላንት ስንደመድም እግዚአብሔር የተናገረን ነገር አለ። እንግዲህ እግዚአብሔር እንደተናገረን ኑ እንሂድ ብሎናል። እግዚአብሔር ያሰበው ጉዞ አለ። በህይወታችን ሊፈጸምና ሊከናወን ያለ የእግዚአብሔር መዳረሻ እንዳለ እናምናለን። በሱ ብርሃን ልንሄድ እግዚአብሔር ጥሪ አቅርቦልናል። ኑ በእግዚአብሔር ብርሃን እንሂድ ብሎ በሱ አብርሆት፣ በሱ ዓላማ፣ በሱ የዓላማ ቅኝት፣ በሱ ምሪትና በሱ መርህ እንድንንቀሳቀስ እግዚአብሔር ጥሪ አድርጎልናል። ትላንትና ለዚህ ጥሪ ምላሽ ለመስጠት በመጀመሪያ ለመሄድ መወሰን አለብን። እግዚአብሔር ኑ እንሂድ ሲለን ለመሄድ መነሳት መወሰን እንዳለብን፣ ደግሞ በእግዚአብሔር ጥሪ የእግዚአብሔርን ጥሪ ሰምተን ለመሄድ እንቅፋት የሆኑብን ነገሮች ወይም የሚሆኑብን ነገሮች ምን እንደሆኑ ትላንትና ተነጋግረን ጸልየናል። ክብር ለኢየሱስ ይሁን። አሜን። በእግዚአብሔር ብርሃን እግዚአብሔር ወዳሰበው ፍጻሜ ወዳሰበው ነገር ለመሄድ ተነስቶ ለመሄድ ከመወሰን በተጨማሪ ዛሬ ደግሞ ሌላ የሚጠብቀን ውሳኔ አለ። በእነዚያ አራቱ ለምጻሞች ሁለተኛ ነገሥት ምዕራፍ 7 ላይ ከቁጥር 3 ጀምሮ እንዳየነው ምን አሉ እነዚህ ሰዎች? በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸው እስክንሞት ድረስ በዚህ ለምን እንቀመጣለን? በዚህ ብንቀመጥ እንሞታለን እንዳሉ፣ እግዚአብሔር ኑ ሲል መቀመጥ አደጋ እንዳለው፣ እግዚአብሔር ኑ እንሂድ ሲል በአንድም በሌላም ምክንያቶች ትላንትም ባየናቸው 6 ምክንያቶች ሰዎች እግዚአብሔር እንሂድ እያላቸው የሚቀመጡባቸው ምክንያቶችና ጉዳዮች ምን እንደሆኑ አይተናል። ትላንትና እነዛ ነገሮችን ከህይወታችን ሰብረን አሜን አብረን እንሄዳለን ብለነዋል እግዚአብሔርን። በሚቀጥለው ዓመት እግዚአብሔር ያሰበው ጉዞ ስላለ ሊያደርሰን ሊያወርሰን የፈለገው አድራሻ ስላለ ኑ እንሂድ ብሎናል። እኛም ለመሄድ እንነሳለን። እንዳንነሳ ያደረጉን እነዚህን ነገሮች ደግሞ በቃልህ አይተን ነፃ ወጥተናል ብለናል። የዛሬው ሁለተኛው ውሳኔያችን ለመሄድ ወሰንን። እሺ ኑ እንሂድ አለን፣ ለመሄድ ወሰንን። ሁለተኛው ጉዳይ ለመሄድ ከወሰንን በኋላ የሚጠበቅብን በየትኛው አቅጣጫ ለመሄድ እንወስናለን። ክብር ለኢየሱስ ይሁን። ሰው እሄዳለሁ ብሎ በፈለገው አቅጣጫ ወደ ፈለገው አድራሻ ሊሄድ ይችላል። አሁንም በእነዚህ በአራት ለምጻሞች በኩል ሁለተኛ ውሳኔያቸው መቀመጥ የለብንም አሉ። ነፍሳቸውን የቀሰቀሰ የወጣ የትንቢት ቃል ስለነበረ በነብዩ በኤልሳዕ ያ መንፈስ ያ ቃል መንፈሳቸውን ስለገዛ አንቀመጥም አሉ። እግዚአብሔር እነሱንና በእነሱ በኩል ለውጥ ሊያመጣ ስላሰበ የሆነ ጉዞ ስለነበረው እግዚአብሔር ከነዚህ ሰዎች ጋር ቁጥር 4 ላይ እንዲህ አሉ እነዚህ ሰዎች፣ ሁለተኛ ነገሥት ምዕራፍ 7 ቁጥር 4 ወደ ከተማ እንገባ ዘንድ ብንወድ አሉ። በከተማ ራብ አለ፣ በዚያም እንሞታለን። ብንቀመጥ አንሄድም ብንል እንሞታለን። እንደገና ደግሞ እሺ እንሂድ ብለን ደግሞ አቅጣጫችንን ትላንት ወደ ወጣንበት ራብና ሞት ወዳለበት ከተማ እንመለስ እንሂድ ብንልም በዚያ ሞት አለ አሉ። እነዚህ ሰዎች ለመንቀሳቀስ ከወሰኑ በኋላ ሌላ የወሰኑት ነገር ወደ ኋላ ያለመመለስ፣ ወደ ሞት ከተማ፣ ወደ ራብ ከተማ፣ ላለመመለስ ወሰኑ። ክብር ለኢየሱስ ይሁን። ምክንያቱም ወደኋላም ብንመለስ ወደዚያም ከተማ ብንሄድ ሞት ነው ያለው። ስለዚህ ይሄን ወደኋላ የመመለስ ትላንት የወጣንበትን የተገፋንበትን ከተማ ለመመለስ አንወስንም፣ ወደዚያ በዚያ አቅጣጫ ለመሄድ አንወስንም ብለው ሌላ አቅጣጫ እንደመረጡ የእግዚአብሔር ቃል ይነግረናል። ሃሌሉያ አሜን። ዛሬም እሺ ለመሄድ ወስኛለሁ ካልን በኋላ በእግዚአብሔር እውነትና ብርሃን ካልተመከርን አንዳንዶች የጉዞአችን አቅጣጫ ወደኋላ መመለስ ሊሆንብን ይችላል። እግዚአብሔር ግን ኑ እንሂድ ሲለን ወደኋላ ሊመልሰን ሳይሆን ያየው ታላቅና አዲስ ነገር ከፊታችን ስላለ ነው። ዛሬ በጌታ በኢየሱስ ስም ወደኋላ አንመለስም፣ ወደኋላ አንመለስም፣ ወደኋላ አንመለስም፣ ወደኋላ አንሄድም በጌታ በኢየሱስ። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 43 ላይ እግዚአብሔር ቃል ሲነግረን ወገኖቼ እግዚአብሔር ኑ እንሂድ ሲል ከእግዚአብሔር አሰራርም ከእግዚአብሔርም ባህሪ አንጻር የእግዚአብሔር የኑ እንሂድ ጥሪ መቼም ወደኋላ የመመለስ ጥሪ እንዳልሆነ ከባህሪውም ከአሰራሩም እንደ ቃሉ የምንረዳው ጉዳይ ነው። እንዲህ ይላል እግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 43 18፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገርን አደርጋለሁ። አሜን። አሁን እግዚአብሔር ሕዝቡን ቀሰቀሳቸውና እግዚአብሔር ሲቀሰቅሳቸውና ሲያነሳሳቸው የመረጡት የመሄድ አቅጣጫ ያለፈው የጥንቱ እያሉ ነበረ። በሐሳብም በኋላ እመጣበታለሁ ወደ ኋላ መመለስ ምን ማለት እንደሆነ እና ያንን ሲያስቡ እግዚአብሔር እንዲህ አላቸው፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገር አደርጋለሁ። በ2018 እግዚአብሔር ኑ እንሂድ ብሎ ይሄንን የጉዞ ጥሪ ሲናገረን የኋላ ትዝታን ለማሳሰብ አይደለም። እግዚአብሔር ገና ያልረገጥነው አዲስ ርስት፣ ገና ያልወረስነው አዲስ ቅባት፣ ገና ያልወረስነው አዲስ ከፍታ ስላለ ነው እንጂ በኋላ ትዝታ እንድንብከነከን ወደ ኋላም ለመመለስ እንድናስብና እንድንወስን እንዳይደለ የእግዚአብሔር አሰራርም የእግዚአብሔርን ባህሪ የሚያሳየና የሚያረጋግጥልን ጉዳይ ነው። እግዚአብሔር ይመስገን። ሃሌሉያ። ኑ እንሂድ ሲል እግዚአብሔር የኋላው ሊታሰብ አይገባም። ከባህሪውም ከአሰራሩ አለ እኮ ኑ እንሂድ ነው ያላቸው እዚህም ላይ። ነገር ግን የፊተኛውን ያስባሉ፣ የጥንቱን ነገር ያስታውሳሉ፣ የፊተኛውን ነገር ያስባሉ። So የእግዚአብሔር የኑ እንሂድ ጥሪ የመመለስ መስሏቸዋል። እግዚአብሔር ግን አይደለም አለ። አይደለም፣ I'm so creative። ያለፈው ነገር ምንም ትልቅ ይሁን ወይም ምንም ጥሩ ይሁን ምንም መጥፎ ይሁን ወደኋላ የመመለስ ነገር አይደለም። እኔ በአሰራሬም በባህሬም ያለው ነገር ሃሌሉያ አዲስ ነገር አደርጋለሁ። ያዕቆብ መልእክት ምዕራፍ 1 ቁጥር 17ም ሲናገር በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ ከእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል። ክብር ለኢየሱስ ይሁን። መዞር የለበትም እግዚአብሔር። መዞር አያውቅም፣ መሄድ እንጂ መቀጠል እንጂ መዞር አያውቅም እግዚአብሔር። አይዞርም እግዚአብሔር። በመዞር የጥላ shift አያመጣም እግዚአብሔር። እግዚአብሔር ኑ እንሂድ ሲል ሁል ጊዜ ወደፊት የሚታየው አዲስ ነገር እያሰበ እንደሆነ መጽሐፍ ይነግረናል። ቀጥሎ ያለውን ነገር ተመልከቱ። ቁጥር 18 ላይ እንዲህ አላቸው። ይሄንን ከነገረ በኋላ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ካለ በኋላ ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን፣ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ማለቱ ነው። አሁን እግዚአብሔር አሁን እዚህ ላይ እንደምታውቁት ነው ያዕቆብ አይሁዳዊ ነው ታውቃላችሁ፣ እና የሚሰብክላቸውም የተበተኑ አይሁዶች እንደሆኑ ደብዳቤ የደረሳቸው ታውቃላችሁ። እና እነሱ እግዚአብሔር አሁንም ዞሮ እዛው ኪዳን የሚገባ ነው የሚመስላቸው የነበረው። አይደለም አለ እግዚአብሔር። የጥንቱን አታስቡ፣ ያለፈውን ነገር አታስተውሉ። አዲስ ኪዳን ነው ያለው፣ አዲስ ነገር ነው ያለው። ምን አለ? ያንን አይደለም አለ። ለፍጥረቱ የበኩራት አይነት ማለት በኩር ማለት እኮ የመጀመሪያ አዲስ ነገር መጀመሪያ የሚወለድ ሃሌሉያ። አሁን ያሰብኩት ነገር እየተዟዟርክ እዚህ እዛ የምልበት ሳይሆን አዲስ ነገር የበኩር ነገር፣ የመጀመሪያ ነገር፣ እንግዳ ነገር፣ ሌላ ነገር በህይወታችሁ ላደርግ ነው። የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እግዚአብሔር አሰራሩ፣ አወላለዱ፣ አስተሳሰቡ አዳዲስ ነገር፣ የመጀመሪያ የመጀመሪያ ነገር ማብቀል ነውና ኑ እንሂድ ሲለን እግዚአብሔር የኋላን ነገር ለመድገም ሳይሆን፣ ሃሌሉያ፣ ነገር ግን እግዚአብሔር አዲስና በኩር የሆነ ነገር ከህይወታችን ሊያመጣ ያሰበበት አጀንዳ እንደሆነ በአሰራሩ የምንረዳው መጽሐፍ ቅዱሳዊ እውነት ነው። ክብር ለኢየሱስ ይሁን። ቀኝ እጆቻችሁን ከፍ አርጉና እግዚአብሔር ኑ እንሂድ ያለኝ በሉ እስቲ። ኑ እንሂድ ያለኝ አዲስ ነገር የሚወለድበት፣ አዲስ ነገር የሚፈጠርበት፣ አዲስ ነገር የሚወረስበት አድራሻ ጋ ነው በሉ እስቲ። ኢየሱስ ያድናል። ሃሌሉያ። እንዳልኳችሁ እግዚአብሔር በአሰራሩም በባህሪውም የኋላ ጉዞ አያውቅም። ድጋሜ አያውቅም። እግዚአብሔር ከደጋገመም የሚደጋግመው ምህረቱን ብቻ ነው። አሜን በሉ እስቲ በደንብ። ከተደጋገመ የሚደጋግመው ምህረቱን ነው። ተአምራቱ ግን ማለዳ ማለዳ አዲስ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። በጎነቱ ማለዳ ማለዳ አዲስ ነው። ዕብራውያን ምዕራፍ 10 ቁጥር 38 እንዲህ አለ፣ ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለም። በቃ ደስ አይለውም እግዚአብሔር፣ የኋላ ጉዞ ደስ አይለውም። እግዚአብሔር is always fresh፣ ሁል ጊዜ ለህዝቡ አዲስ ነገር የሚያስብ ነው። ስለዚህ እግዚአብሔር እየተናገረን ያለው እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ዘመንና እንደ ምድር ኑ እንሂድ ያለበት ጥሪ፣ ኑ እንሂድ ያለበት ጥሪ ለአዲስ ነገር ስራ እንደሆነ የእግዚአብሔር ቃል ይነግረናል። ሃሌሉያ። ስለዚህ አቅጣጫም ስንመርጥ፣ አቅጣጫም ስንወስን፣ በዝርዝር እመጣበታለሁ። እግዚአብሔር ሁል ጊዜ የወደፊት እንጂ የወደኋላ እንዳልሆነ ልናስብ ያስፈልጋል። አሜን። ስለዚህ የኑ እንሂድ ጉዞን እሺ እንሄዳለን ብለን ስንነሳ፣ ለመንቀሳቀስ ለመሄድ ስንወስን፣ ቀጣዩ የሚጠበቅብን ውሳኔ አቅጣጫ መምረጥ ከሆነ የአቅጣጫ ምርጫችን ስሌት ደግሞ የሚቀመረው በእግዚአብሔር ባህሪ፣ በእግዚአብሔር አሰራር ነው። አሁን እንዳነበብኩላችሁ የእግዚአብሔር ቃል ክፍሎች የእግዚአብሔር ባህሪና አሰራር ሁል ጊዜ የአዲስ ነገር አሰራር፣ ሁል ጊዜ የአዲስ ስራ ባህሪ፣ ያለመዞር ባህሪ ያለበት እንደሆነ እንድናስተውል ያስፈልጋል። አሜን። ከዚያ በተጨማሪ ደግሞ ወደኋላ የማንሄደው ወገኖቼ፣ ህይወት የኋላ ማርሽ የላትም። እስቲ ጎናችሁ ላለው ሰው ህይወት የኋላ ማርሽ የላትም ንገሩት። ህይወት የኋላ ማርሽ የላትም። የኋላ ማርሽ አግብተህ ህይወትን ለመጓዝ ከፈለክ ትቆማለህ። የኋላ ማርሽ የለውም። መጽሐፍ ሲናገር ዘፍጥረት 19:17 ላይ እግዚአብሔር ለሎጥ ቤተሰቦች ከዚያ መከራ ሊያድናቸው ሲፈልግ እንዲህ አላቸው። ወደ ሜዳም ካወጣቸው በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላም አትይ፣ በዙሪያህም በዚህም ዙሪያ ሁሉ አትቁም። ወደ ኋላ ማየት መቆም ነው። በኋላም እንደሆነው እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ወደ ከፍታው፣ ወደ ተራራው፣ ወደ ኋላ አትይ። እሳቤ ውስጥ አይግባ የኋላ ነገር። በመንፈሴም እንደሚሰማኝ ታውቃላችሁ። ለአንዳንድ ሰዎች እግዚአብሔር በ2018 የደገሰላቸው አሁን ቢነገራችሁ ልታምኑት የማትችሉት፣ ጆሮን ጭው የሚያደርግ፣ ዓይን ያላየው፣ ጆሮ ያልሰማ፣ በሰው ልብ ያልታሰበ አዲስን ነገር እግዚአብሔር አዘጋጅቶላችኋል። የኑ እንሂድ ጥሪው ታሪክ ለመድገም ሳይሆን ታሪክ ለመስራት ነው። ታሪክ ለመድገም ሳይሆን ታሪክ ለመስራት ነው። ቁጥር 26 ላይ የሎጥን ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች ይላል። ህይወት እንዳልኳችሁ የህይወት ጉዞ የኋላ ማርሽ ስለሌለው በኋላ ማርሽ ለመሄድ ማሰብ የጨው አምድ ወይም ሐውልት ሆኖ የመቅረት ውሳኔ ነው። እግዚአብሔር ገባንም አልገባንም፣ ተረዳንም አልተረዳንም፣ ትላንትም እግዚአብሔር ሲለን እንደነበረው ኑ በእግዚአብሔር ብርሃን እንሂድ ስለሚል የእግዚአብሔር ብርሃን ለእኛ ስሌት ቢጥምም ባይጣጣምም ነገር ግን የእሱ ብርሃን እንደሆነ እስከተረዳን ድረስ ሂዱ በሚለን አቅጣጫ እንጂ በመሰለን በለመድነው በቀደመው ነገር እንዳንሄድ ዛሬ እግዚአብሔር ነፍሳችንን ሊያስጨክናት ወዷል። ክብር ለኢየሱስ ይሁን። አሜን። አንዳንድ ጊዜ የምናልፍባቸው ሁኔታዎች ያለንባቸው ቀናት ለመመለስ አስገዳጅ ሊሆኑ ይችላሉ። አሁን የነበብኩላችሁን ታሪክ በአዲስ ኪዳን ጌታ ኢየሱስ ክርስቶስ ሲደግመው ሉቃስ ወንጌል ምዕራፍ 17 ቁጥር 31 ላይ በዚያም ቀን አለ። በዚያም ቀን፣ እስቲ በዚያም ቀን በሉ። አሁን እግዚአብሔር ጌታ የተናገረው ቀን አለ። ምን አይነት ቀን እንደሆነ መጽሐፉ ይነግረናል። ታውቁታላችሁ። ያ ቀን፣ ያ አስጨናቂ ቀን፣ ያ በጣም ክፉ ቀን፣ በዚያ ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላው አይመለስ። አንዳንድ ጊዜ ወደ ኋላ ለመመለስ የሚቆሰቁሱን የሚቀሰቅሱን የዛሬ ቀን ሁኔታዎች አሉ ማለት ነው። በዚያም ቀን አለ አይመለስ። ቁጥር 32 ላይ እንዳለ ታውቃላችሁ። የሎጥን ሚስት አስቧት። በመመለስ ዋስትና አለም። ከዚያ ከፈራኸው ቀንም መመለስ አያስጥልህም፣ መቀጠል እንጂ። የሎጥን ሚስት አስቧት። መመለስ እዚያው ደርቀህ እንድትቀር እዚያው by the way የጨው አምድ ሆና ቀረች የሚለው ቃል ዝም ብሎ ከሰማይ የመጣባት እርግማን አይደለም። ነገር ግን በመመለሷ በመዞሯ የወረደው ዲን ማለት ነው። በዚያ ሶዶምና ገሞራን ሊያጠፋ የወረደው ዲን ነው። ያ ሰልፈር ነው የጨው አምድ ያረጋት እንደሚሉት መጽሐፍ ቅዱስ አዋቂዎች ማለት ነው። ሌላ የተለየ ለእሷ ብቻ የተለየ እርግማን አልነበረም። ነገር ግን ከዚያ ነገር ማምለጥ አልቻለችም። መመለስ መዳን እንዳልሆነ ስላልገባት። ስለዚህ ያለ የሎጥ ሚስት አስቧት፣ ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል። በዚያ ቀን ዛሬ ያላችሁበትን ቀን እያለፋችሁ ያላችሁበትን ቀን አላውቅም። ነገር ግን ምንም አይነት ቀን ቢሆን እግዚአብሔር ባሳየን በብርሃኑ አቅጣጫ መቀጠል እንጂ መመለስ ውሳኔያችን፣ ምርጫችን በኢየሱስ ስም አይሆንልን። በኢየሱስ ስም አይሆንልን። ሃሌሉያ። አንደኛ ሳሙኤል ምዕራፍ 9 ላይ እግዚአብሔር ቃል ሲነግረን እግዚአብሔር የመጀመሪያውን የእስራኤልን ንጉሥ ሊቀባ ባሰበ ጊዜ በተቀነባበሩ ሁኔታዎች የሳኦል አጎት አህያ ጠፋበት። ያን አህያ ለመፈለግ ሳኦልና አንድ ብላቴና ወጡ። አገር ያላሰሱት አገር ያልፈለጉት ምድር የለም። ፈልገው ፈልገው ሲያጡ ደከማቸው፣ ስንቃቸውም አለቀ፣ ጓዛቸውም አለቀ። ከዚያ በኋላ ሳኦል እንዲህ ብሎ ተናገረ። ቁጥር 5፣ ወደ ጹፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮቹ ማሰብ ትቶ ስለኛ እንዳይጨነቅ ና እንመለስ አለ። አሁን እኛ ከታሪኩ ፍጻሜ ጀርባ ነው እያነበብን ያለ ነው። ይሄ መመለስ ምን እንደሚያስቀርበት እስቲ የሚነግረኝ፣ ይሄ መመለስ ምን ያስቀርበታል? ለአባቱ ጭንቀት ብሎ ከምድረ በዳ መንከራተት ለምን አባቴ ቤት ብሎ ያለፈውን ነገር አስቦ ቢመለስ ኖሮ ምን ነበር የሚያስቀርበት? የንግስና ቅባት ምን ነበር የሚያስቀርለት? በታሪክ የመጀመሪያው የእስራኤል ንጉሥ ሆኖ መቀባት። አጠገቡ የነበረው አስተዋይ ሰው ስለነበረ የእግዚአብሔርን ብርሃን የያዘ፣ እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውን ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ እናስጨርሰው፣ እግዚአብሔር ምናልባት የምንሄድበት መንገድ ይነግረናል አለው ይላል። እግዚአብሔር ይመስገን። ዛሬም በጌታ በኢየሱስ ክርስቶስ እንዳልኳችሁ የዚያ ቀን የተባለው አይነት አስቸጋሪ አስጨናቂ ቀናት ውስጥም ብትሆኑ የሄዳችሁባቸው የዞራችሁባቸው መንከራተቶች ምንም አትራፊ ሆነው ባይገኙላችሁ፣ ነገር ግን በጌታ በኢየሱስ ስም የመሄድ አቅጣጫችሁ መመለስ አይሁንባችሁ፣ ወደኋላ መሄድ አይሁንባችሁ። አንዳንዶች ከህይወት ጉዞ ብቻ ሳይሆን ከክርስትናውም ጉዞ ወደኋላ የሚመለሱባቸው አሁን የዘረዘርኳቸው ነገሮች በቂ ማመካኛ የሆኑባቸው ብዙ አሉ። እግዚአብሔር ግን ኑ እንሂድ ሲለን እነዚያም ለምጻሞች እንደተናገሩት ወደ ከተማም ብንመለስ ብንሄድ በከተማም ሞት አለ፣ በዚያም እንሞታለን፣ ረሃብ አለ በከተማ። ስለዚህ ከእግዚአብሔር መንፈስ እንደተረዱት ነፍሳቸው እንደገባትና እንደተረዳችሁ አቅጣጫ ቀይረው ሄዱ። ዛሬ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ጋር እንሂድ ብለን ከወሰንን፣ ለመሄድ ከወሰንን የመሄዳችን አቅጣጫ ወደኋላ መመለስ በኢየሱስ ክርስቶስ ስም አይሆንልንም። ወደኋላ መመለስ ማለት ምን ማለት ነው? ወደኋላ መመለስ ማለት ወደ ለመድነው፣ ወደምናውቀው፣ ወደ ቀደመው አስተሳሰብ፣ አሰራር፣ አደራረግና ስፍራ መሄድ ማለት ነው። መመለስ ማለት ወደኋላ መመለስ ማለት ወደኋላ መሄድ ማለት ወደ ለመድነው፣ ወደምናውቀው፣ ወደ ቀደመው አስተሳሰብ፣ አሰራር፣ አደራረግ ስፍራ መሄድ ማለት ነው። እግዚአብሔር ግን ሃሌሉያ ኑ እንሂድ ካለ፣ እንቅስቃሴን initiate ካረገ እግዚአብሔር አዲስ ነገር አለው ማለት ነው። የተሻለ ነገር አለው ማለት ነው። ከፍ ያለ ነገር አለው ማለት ነው። አንዳንድ ጊዜ እግዚአብሔር ኑ እንሂድ ካለን በኋላ የእግዚአብሔር አማካሪ ሆነን ኮሚቴ እንሰበስብና በፊቱ አሁን ማድረግ ያለብህ እንግዲህ መሄድ ካለብን ብለን የለመድነውን familiar የሆነውን ያደግንበትን የለመድነውን እነዚያን አስተሳሰቦች፣ አሰራሮች፣ አካሄዶች እግዚአብሔር እናማክረዋለን። እግዚአብሔር ግን ያለፈውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገር አደርጋለሁ። ኢየሱስ ያድናል። እግዚአብሔር ዛሬ ያዘጋጀው በጎ ከፍ ያለን ነገር ሊሸከም የሚችል አዲስ አቁማዳ ይሆንልን ዘንድ ወደኋላ ላለመመለስ ወደ ለመድነው ወደ ተስማማን ወደዛ familiar ወደ ሆነው አስተሳሰብ፣ አሰራር፣ አደራረግ፣ አመለካከት እንዳንመለስ ከእግዚአብሔር ጋር ከወሰንን ለአዲሱ ነገር የሚመጥን አዲስ አቅጣጫ፣ አዲስ መንገድ፣ አዲስ አስተሳሰብ፣ አዲስ አደራረግ እግዚአብሔር ያስታጥቀናል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና አልመለስም በሉ እስቲ። እንዲሁ የጨከነ አልመለስም በሉ እስቲ። አዲስ ነገር ያየ የታየ የታሰበው እጁን ያነሳና አልመለስም ይላል። አልመለስም፣ አልመለስም። ክብር ለኢየሱስ ይሁን። እስቲ ስለ ወደ ኋላ ጉዞ አንዳንድ ነገሮች እንመልከት። ለምንድን ነው ሰው ወደ ኋላ የሚጓዘው? ምንድን ነው ማመካኛው? ምንድን ነው ምክንያቱ? ዛሬ እነዚህ ለእኛ ምክንያት ሆነው ቢገኙ በጌታ በኢየሱስም በቃሉ ኃይልና በመንፈሱ ጉልበት ከላያችን ላይ ይራገፋሉ። አንዳንዴ እኮ ከጌታ ጋር እየሄድን እየመሰለን ግን ወደኋላ የተመለስንባቸው፣ ወደኋላ የተመለስንባቸው አሁንም እነዚህ ለምጣሞች የሚያውቁት ሀገር እንደው ምንም ይሁን ምንም ቢሆን ረሃብም ቢሆን ምን የለመዱት ነገር ከተማቸው ነው። ሌላ እኮ አድራሻ የላቸውም። ነገር ግን እግዚአብሔር አዲስ ነገር እንዳለ rationally ባይረዱትም ኤልሳ ግን ነገ በሰማሪያ ከተማ ብሎ ያወጣው የፈውስና የተሐድሶ ቃል ነፍሳቸውን ቀስቅሶ እግዚአብሔር እነሱንም በእነሱም በኩል ለውጥና ተአምር ሊሰራ ስላሰበ ነፍሳቸው እንቅስቃሴ ፈለገች። ሃሌሉያ። Initiator ኡ እግዚአብሔር ነው። የነገ ጉዳይ ነገ የሚሰራውን ያሰበው እግዚአብሔር ነው። የነገ አጀንዳው ግን የነዚህ ለምጻሞችን የመንቀሳቀስ መንፈስ አመጣ። አንቀመጥም አሉ። አንቀመጥም ብቻ ሳይሆን አንመለስም። ኢየሱስ ያድናል። የወጣ ቃል አለ ዘመናችን ላይ። እጆቻችሁን ከፍ አድርጉ። የወጣ ቃል አለ በቤተ ክርስቲያን ላይ። የወጣ ቃል አለ በሕይወታችሁ ላይ። ነፍስን የሚቀሰቅስ እግራችሁን ለሩጫ ለእርምጃ የሚያነሳሳ የወጣ ቃል አለ። ያ ቃል ካነሳሳችሁ፣ ኑ እንሂድ የሚለውን መንፈስ ድምፅ ከሰማችሁ አልቀመጥም በሉ፣ አልመለስም፣ አልቀመጥም፣ አልመለስም። ኢየሱስ ያድናል። ሉቃስ ወንጌል ምዕራፍ 24 የእግዚአብሔር ቃል የሚነግረን ነገር አለ። ትዝ ይላችኋል። ሉቃስ ወንጌል ምዕራፍ 24 ላይ አሁን የማወራችሁ ስለ ኤማውስ መንገደኞች ስለሚባለው ታሪክ ነው። ብዙዎቻችሁ ስለምታውቁት። እነዚህ ሰዎች በኢየሩሳሌም ነበሩ። የጌታ የኢየሱስን ክርስቶስን አገልግሎት At its peak በከፍተኛ የቅባቱ ደረጃ ያዩ፣ የተለማመዱ፣ እስከ ሞቱ እስከ መቀበሩ ድረስ አብረው የነበሩ ሰዎች ነበሩ። ከዚያ በኋላ በእነዚያ 3 ቀናት በተፈጠሩ ግርግሮች በኢየሩሳሌም ቆይተው ወደሚቀጥለው ወደ 120ዎቹ፣ ወደ 500ዎቹ የትንሣኤ ምስክሮች፣ ወደ 120ዎቹ የመንፈስ ቅዱስ ተቀባዮች ከፍታ እንዳይሄዱ የተፈጠረው ነገር ግራ ሲያጋባቸው ወደ ኢያሪኮ ተመለሱ። ገና መች ተጀመረ? ገና እኮ ሊጀመር ነው። እሁድ ዕለት ኢያሪኮ ይኬዳል እንዴ? እሁድ ዕለት እኮ አዲሱ ኪዳን ተጀመረ። እሁድ ዕለት እኮ ሰማያት ተከፈቱ። እሁድ ዕለት እኮ ታላላቅ ነገር መጣ። ነገር ግን አሁን በዝርዝር የምናየው ምናልባትም እኛንም ያጠቃን አስተሳሰብ ከሆነ ዛሬ የምንችለው ጉዳይ አጥምዶ ወደ ኢያሪኮ መለሳቸው። ከፊታቸው የትንሣኤ ምስክር ምናልባት 502 የሆኑ ነበረ። ክብር ለኢየሱስ ይሁን። የትንሣኤ ምስክሮቹ 40 ቀን በብዙ አይነት ማስረጃ ከሙታን መነሳቱን ሲያስረዳ የነበረበትን ሰዓት miss ሊያረጉ ነበር። እንደገና ከዚያም በኋላ ደግሞ በኢየሩሳሌም ሰገነት ላይ የወረደውን የቅዱስ መንፈስን ቅባት እሳት የመቀበልን ድግስ ከፊታቸው ነበር። እሱንም miss ሊያስደርጋቸው ነበር ወደኋላ መመለስ። ሃሌሉያ። ዛሬ በጌታ በኢየሱስ ስም ኑ እንሂድ ብሎ የጠራ የእግዚአብሔር ድምፅ ወዳዘጋጀላችሁ ከፍታና በረከት ትሻገሩ ዘንድ በኢየሱስ ክርስቶስም በምንም አይነት ምክንያት ወደኋላ አትመለሱም። ወደኋላ አንመለስም። ኢየሱስ ያድናል። እነዚህ ሰዎች ወደ ኢያሪኮ ተመለሱ። ኢያሪኮ ማነች መሰላችሁ ለነሱ? ተመልከቱ፣ ሉቃስ 24:28 ላይ ወደሚሄዱበትም መንደር ቀረቡ ይላል። ስለዚህ ኢያሪኮ ዝም ብሎ በነሲብ የመረጡት አቅጣጫ አይደለም። ወደሚሄዱበት መንደር ቀረቡ፣ እርሱም ሩቅ የሚሄድ መሰላቸው ይላል። ጌታም አብሯቸው ነበር። እነርሱም ከእኛ ጋር እደር፣ እስቲ እደር በሉ፣ ማታም ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ማለት እነዚህ ሰዎች ኢያሪኮ ሲሄዱ እየሄዱ ያሉት የቀደመው ቤታቸው፣ አልጋቸውም ገበታቸውም ያለበት ቤት፣ የሚያርፉበት የሚመገቡበት ያቺ እንዴ እኛ ይሄ ኢየሩሳሌም ግርግር ምን አገባን? በቃ የሆነውን አይተናል። የመለሰለን ነገር ነበር፣ የገመትነው ነገር ነበረ። አሁን መቀጠል አያስኬድም። ስለዚህ የለመድናት አልጋችንም ገበታችንም ያለችበት ቤት እንጂ ዝም ብሎ መንገደኛ ናና እደር ይላል እንዴ? ማቤት ማ እደር ብሎ ይጋብዛል? ማቤት ማ ገበታ ያዘጋጃል? ኢያሪኮ ለነሱ it's their safe zone፣ የነሱ የለመዷት፣ የኖሩባት፣ የበሉባት፣ ያረፉባት፣ የተኙባት የራሳቸው መንደር ነች፣ የራሳቸው ቤት ነች። ወደዚያ ነው ጉዟቸው። ልክ ለምጻሞቹ ሰማሪያ ከተማ ቤታቸው እንደሆነ ግን አልሄድም እንዳሉ፣ እነዚህ ደግሞ ኢያሪኮ በቃ አሁን የተፈጠረው ነገር አልገባንም፣ አሁን ከዚህ ኢየሱስ ከሚባለው ጋር የመቀጠሉ ነገር አስተማማኝ ስላልሆነ አደጋም ስላለበት እንመለሳሉ ወደ ኢያሪኮ፣ ወደ ኢያሪኮ፣ ወደ ለመዱት አስተሳሰብ፣ ወደ ለመዱት አሰራር፣ ወደ ለመዱት አመለካከት፣ ወደ familiar ወደ ሆነው ነገራቸው ተመለሱ። ልንገራችሁ፣ ጆሮን ጭው የሚያደርግ አዲስ አስተሳሰብና አዲስ ስራ እግዚአብሔር በ2018 ለሚያምኑትና ኑ እንሂድ የሚለውን ጥሪ ለተቀበሉት አዘጋጅቷል። ይሄን ያመነ ሰው አልመለስም ይበል እስቲ። እንደገና አልመለስም ይበል። ሃሌሉያ። በመሰረቱ የኢያሪኮ ጉዞ የመመለስ ጉዞ መንገዱም መዳረሻውም ምቹ አይደለም፣ መልካም አይደለም፣ አደጋ አለው። መመለስ ዋስትና የለውም። እግዚአብሔር ስለማይመለስ ከማን ጋር ትመለሳለህ? እግዚአብሔር ተመላሽ ስላልሆነ፣ እግዚአብሔር he's a forward going God፣ ወደፊት የሚሄድ አምላክ ነው። ተመላሽ ስላልሆነ የመመለስ ጉዞ በራሱ ዋስትና ነው። እመለሳለሁ ካልክ በራስህ ዋስትና ነው የሚል እግዚአብሔር። እቀጥላለሁ ካልክ ግን እሳትም ቢኖር ውሃም ቢኖር ከፍታም ቢኖር ዝቅታም ቢኖር እርሱ ካንተ ጋር ከሆነ ድረስ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እያልክ ታልፋለህ፣ ትሻገራለህ። መመለስ ግን ጉዞ በራሱ ዋስትና ነው። 2018ን በራሱ ዋስትና መጓዝ የሚፈልግ ሰው እስቲ በራሱ ዋስትና እጁን ያሳየኝ። በራሱ ዋስትና ችግር የለም። እኔ የማውቀው እኮ ነው፣ የለመድኩት ነው፣ የኖርኩበት ነው፣ መንደሬ ነው ልትል አትችልም። በእግዚአብሔር ዋስትና መሄድ ካለብን መመለስ አማራጭ አይደለም። ለምጻሞቹም እንዳሉት ብንመለስ አሉ በዚያ ሞታለን። ብንመለስ እንሞታለን። ብንቀመጥ እንሞታለን። መቀመጥም መመለስም ሞት ነው። የህይወት አማራጭና option ያለው የወደፊት ጉዞ ብቻ ነው። እጆቻችሁን ከፍ አድርጉ። አልመለስም በሉ እስኪ፣ አልመለስም በሉ። 2018 ስለማትመለሱ በምንም ነገር በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ዋስትና የዕለት ዕለት የጉዟችሁ አቅም ይሆንላችኋል። የጉዟችሁ ረፍት ይሆንላችኋል። ኢየሱስ ያድናል። ሃሌሉያ። ጥቂት ከነዚህ ሰዎች ህይወት ወደ ኢያሪኮ፣ ወደ ቤታቸው፣ ወደ ለመዱት፣ ወደ አልጋቸው፣ ወደ ገበታቸው ለመመለስ ምክንያት የሆነላቸው ነገሮች ምንድን ናቸው? ከነሱ ህይወት ስንማር እኛ ህይወት ውስጥም ይህም ማመካኛ ካለ ዛሬ እግዚአብሔር በቃሉ ሰይፍ ቆርጦ ይጣለው፣ በመንፈሱ እሳት አቃጥሎ ያውርደው ከላያችን ላይ። ሉቃስ ወንጌል ምዕራፍ 24 ቁጥር 13፣ እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ወደሚርቅ ኤማዋስ ወደሚሏት መንደር የሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ኢያሪኮ ስለነበረው ኤማዋስ ነው። ይነጋገሩ ነበር። ሲነጋገሩና ሲመራመሩም ይላል ቁጥር 17 ላይ ጌታ ሰማቸውና እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው? ወገኖቼ፣ ብዙ ጊዜ ወደኋላ ለመመለስ ምክንያት የሚሆንልን አንደኛው ነገር፣ ማመካኛ ልበለው፣ የሚሆንልን አንደኛው እና መሰረታዊ ነገር ከራሳችንም ጋር ይሁን ከሌሎች ጋር በቀጥታም ይሁን በተዘዋዋሪ የምንነጋገራቸው ነገሮች ናቸው። የምናወራቸው፣ ከራሳችን ጋር የምንነጋገራቸው፣ የተፈጠረውን ሁኔታ የምንተነትንበት፣ ከተለያዩ ድምጾች በምናገኛቸው መረጃ የምንተነትንባቸው ነገሮች። አንዳንዴ ከራሳችን ጋር እናወራለን። አውርተን አውርተን መሰረት በሌለው የእውነት ማዕከል ባልሆነ እሳቤ ላይ ስንነጋገር ከሌሎችም ስንሰማ የመመለስ ውሳኔ አስገዳጅ ሆኖ እንዲታየን የሚያደርግበት ነገር አለ። እና እነዚህ ሰዎች ይነጋገሩ የነበረው ነገር ምንድን ነው? ዛሬም እኔና እናንተ ይሄ ንግግር በነፍሳችን ካለ ወይም በዚህ ንግግር የሚያነጋግሩን አካሎች ካሉ በመንፈስ ጆሮአችንን ደፍነን ከሰማይ ያለውን ድምፅ ሰምተን ላለመመለስ፣ ለመቀጠል ላለመመለስ እንወስን ዘንድ እግዚአብሔር ይርዳን። ምን ነበር እነዚህ የሚነጋገሩት? እነዚህን ነገሮች አለ የሚነጋገሩት ነገሮች አሉ። እነዚህን ነገሮች ስትነጋገሩ ነፍስን አጠውልጎ ወደኋላ የሚመልሰውን እነዚህ ንግግሮች፣ entertain ያደረጋችኋቸውን ንግግሮች፣ አስተሳሰቦች ምን ናቸው እነዚህ ንግግሮች? ጠየቁት። እሱ ይህ ምንድን ነው አላቸው። እነርሱም እንዲህ አሉት። ምን አሉት መሰላችሁ? ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ቀለዮጳ የሚባል አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? ወገኖቼ፣ ሁኔታን አለመጽሐፍ ቅዱሳዊ አውድ መነጋገር የመመለስ ውሳኔን ያመጣል። ሁኔታ አሁን እነሱ የሆነውን ነገር ነው የሚያወሩት። ስለሆነው ነገር፣ በዚያ የሆነውን ነገር እያሉ ሁኔታዎችን የሆኑ ነገሮችን ስታወሩ የሆኑ ነገሮች የመጨረሻ ምክራቸው እዚህ ምን ትሰራለህ? ወደፊትስ ለምን ትሄዳለህ? ተመለስ ነው። ሁኔታን አለ እግዚአብሔር ቃል አውድ፣ አለ እግዚአብሔር ቃል ብርሃን ስተነትነው፣ ስትነጋገረው ስትውል የሚልህ ምን መሰለህ? ሁኔታን የሚያነጋግርህ፣ ሁኔታን ማዕከል አድርገህ ነፍስህን ስታነጋግር፣ ሌሎችም በሁኔታ በሆነው አሉት እኮ ስለሆነው ነገር፣ በዚያ የሆነውን ነገር፣ ምንም ነገር ይሁን፣ ምድር ብትገለባበጥ፣ ተራሮች ወደ ባህር ልብ ቢመለሱ፣ የእግዚአብሔር ሐሳብ ግን እሷ ትጸናለች። ክብር ለኢየሱስ።
ዛሬ በጌታ በኢየሱስ ክርስቶስ ስም ሁኔታን አለ እግዚአብሔር ቃል አውድና ብርሃን የመነጋገርና የማሰላሰል መንፈስ ከላያችን ላይ የተቆረጠ ይሁን። ሰዎች ቁጭ ብለው የሆነውን ነገር፣ ምን ሆነ በአገር፣ ምን ሆነ በቤተ ክርስቲያን፣ ምን ሆነ በህይወቴ፣ ምን ሆነ በህይወቴ፣ የሆነውን ነገር ይነጋገራሉ አለ መጽሐፍ ቅዱስ አብርሆት። አሁን እኮ የሆነው ነገር በኋላ በመጽሐፍ ቅዱስ ብርሃን ሲያሳያቸው መሆን የሚገባው፣ መሆን ያለበት፣ በመሆኑ ምድር ደስተኛ ልትሆን የሚገባው ነገር ነው። የሚያወሩት እኮ ስለ ኢየሱስ ሞት ነው brother። ስለሆነው ነገር እኮ የሚያወሩት ያ ታላቅ ነቢይ አልፎ መሰጠቱ፣ መሰቀሉ እንዴ! እና ይሄ ነገር ተስፋ አስቆርጦ ወደኋላ ይመልሳል። አሁን ለአዲስ ኪዳን አማኞች ከጀርባ ለምናይ ይሄ እኮ ለዓለም ደስታ የሆነ ነገር ነው። ነገር ግን ሁኔታውን ከእግዚአብሔር ቃል ብርሃን ውጪ ስላዩት፣ ልንገራችሁ፣ ዛሬ በህይወታችሁ በዙሪያችሁ የሚሆነው ነገር ምንም ይሁን እግዚአብሔር ነው የጀርባ አርክቴክቱ፣ እግዚአብሔር ነው የጀርባ ዲዛይነሩ። ኢየሱስ ያድናል። ስለዚህ ዛሬ ሚዲያውም ያናግረናል፣ እንትኑም ያናግረናል፣ እኛም እናነጋግረዋለን። ከዛ ወስደን ደግሞ ከነፍሳችን ጋር ማታ ማታ እናወራለን። ስለሆነው ነገር ምናሉ፣ ስለሆነው ነገር፣ በዚያ የሆነው ነገር፣ ዛሬ የሆነው ነገር፣ አገር ውስጥ የሆነው ነገር፣ ከተማ ውስጥ የሆነው ነገር፣ በፖለቲካ የሆነው ነገር፣ በ church የሆነው እያልን ካለ እግዚአብሔር ቃል ብርሃንና ማስተያያ ውጭ ስንነጋገር ድምዳሜያችን ምን እንሰራለን ኢየሩሳሌም? ምን እንሰራለን? መቀጠል ከዚህ ኢየሱስ ጋር ምን እንሰራለን? እንመለስ የሚያስብል። ሃሌሉያ። እስቲ በዙሪያችሁ የሚሆነው ሁኔታ ያልገባችሁ ሰዎች እጆቻችሁ፣ እኔ ያልገቡኝ ነገሮች ስላሉ እጄን አነሳለሁ። ያልገቧችሁ በዙሪያችሁ የሚሆኑ፣ በዘመናችሁ የሚሆኑ፣ በምድራችሁ የሚሆኑ፣ በቤተ ክርስቲያን የሚሆነው፣ በቤታችሁ የሚሆነው ነገር ያልገባችሁ፣ በእርግጥ ያልገባችሁ ግን እንትን ያላችሁ፣ ያወካችሁ ግን ያልገባችሁ እጆቻችሁን አሳዩ። የሆነው ነገር አልገባኝም የምትሉ ልንገራችሁ፣ አይግባችሁ እንጂ እነዚህ ነገሮች የመመለስ ማመካኛ አይሁኑላችሁ። የገባው ጌታ ስላለ እስኪያስረዳችሁ ታገሱ፣ እስኪያበራላችሁ ታገሱ እንጂ በሁኔታዎች አለ እግዚአብሔር ቃል ብርሃን ትንታኔ መቆየት መመራመር መመለስን ያመጣል። አሜን። ዛሬ በጌታ በኢየሱስ ስም ከዚያ መንፈስ እግዚአብሔር ነፃ ያውጣል። ዘሁልቁ ምዕራፍ 13 ቁጥር 32 እዚህ ይላችኋል። እግዚአብሔር ማነው ኢያሱ ሰላዮችን ከላከ፣ ሙሴ ሰላዮችን ከላከ በኋላ 12 ሰላዮች ሄዱ። ከዛ ተመለሱ። ሁለቱ ኢያሱና ካሌብ መልካም ዜና ወሩ። 10ሩ ግን ህዝቡ መካከል ተበትነው ስለሰለሏት ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ የሰለልናት ምድር የሚኖርባት ሰዎች የምትበላ ምድር ናት። ተመልከቱ ትንታኔው ራሱ ቋንቋ አመራረጣቸው፣ ዜና አዘጋገባቸው የምትበላ ምድር ናት። ታዲያ የሚኖርባትን ሰዎች የምትበላ ምድር፣ አሁን ራሱ ቋንቋም እኮ አይገጥምም። እየኖርባት አይደል ምንድነው የምትበላው? ማስፈራሪያ እኮ ነው። እናንተ ከገባችሁ ትበላላችሁ። ረጃጅም ሰዎች ናቸው፣ ኒፊሊም የአናቅ ልጆች፣ በአይናችን ግምት እነዚህን ሁሉ አወሩ። ህዝቡ መካከል ይሄ ወሬ መጣ። ሁኔታውን ሄደው ያዩትን ነገሮች ያን ሁኔታ ትንታኔ አለ እግዚአብሔር ቃል፣ አለ እግዚአብሔር ብርሃን፣ አለ እግዚአብሔር ሀልዎት ውጪ ማውራት ሲጀምሩ ቁጥር ምዕራፍ 14 ቁጥር 1 ላይ ምን ሆነ? ስለሰለሉት ምድር ማህበሩም ሁሉ ድምፃቸውን አንስተው ጮሁ ባላዩት። ህዝቡም በዚያ ሌሊት አለቀሱ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበር ሁሉ በግብፅ ምድር ሳለን ምነው በሞትን ነበር ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ፣ እግዚአብሔር በሰይፍ እንሞት ዘንድ በዚች ምድር ለምን ያገባናል? ሴቶቻችን ልጆቻችን ለምርኮ ይሆናሉ። አሁን አደራጁት ዜናውን፣ አደራጁት መረጃውን። ከዚያ ድምዳሜያቸውን ተመልከቱ። ወደ ግብፅ መመለስ አይሻለንምን አሏቸው። እንዲህ ብቻ ብለው ቆዩ መሰላችሁ? ቁጥር 4 ላይ እርስ በርሳቸው ኑ አለቃ ሾመን ወደ ግብፅ እንመለስ። አሜን። ኢየሱስ ያድናል። የእስራኤል ርስት ምድር ላይ ኔፊሊም ኤናቆች መኖራቸው የአንተን ድል ከፍ ለማድረግ እንጂ የአንተን ድል እና ሲዘከር ለአንተ ኤናቅን የደፋ፣ ኔፊሊምን የገፋ፣ የታላላቆች ምድር የወረሰ እንዲባልልህ እንጂ በእግዚአብሔር ብርሃን ካየው፣ ምክንያቱም ከኔፊሊሙ በላይ ታላቅ የሆነ አምላክ ነው ያዝከው አንተ። ጎልያድን በጠጠር የሚያሸንፍ አምላክ ነው የያዝከው አንተ። ስለዚህ ርስት ምድር ላይ ያለው የታላላቅ ወሬ የአንተን የድል ገድል ከፍ ለማድረግ እንጂ በጌታ በኢየሱስ ስም 2018 የታላላቅ የምንሰማውን እነዚያን ያወኩ ነገሮችን ነገር የምንወርስበት፣ እሱም በማሸነፍ የድላችን ገድል ከፍ የሚልበት፣ በደመቀ ነገር ለሱ ክብር የሚጻፍበት ይሆናል እንጂ አመራምሮ የሚመልሰን አይሆንም። አለቃም አንሾምም፣ አለቃ አለን። ክብር ለኢየሱስ ይሁን። እስከ ፍጻሜ እስከ ጽዮን የሚያደርስ፣ እስከ ከፍታ የሚያደርስ፣ ከዘላለም የሚመራ ሊቀ ካህን አለን፣ አለቃ አለን፣ ንጉሥ አለን፣ የሰራዊት መሪ አለን። አንመለስም፣ አለቃም የለን። ሃሌሉያ። በቃ ቶ በሉት፣ ጎናችሁ ላሉት ቶ ሁኔታውን አትመራመርበት። መመራመር ከፈለክ ደግሞ ቃሉን ያዝና ተመራመር። መመራመርም ከፈለክ ደግሞ the authority reference የእግዚአብሔር ቃል ይሁን። አለበለዛ ይሄንንም ያንንም ስትሰማ፣ እኔ በቅርብ አሜሪካ አገር ሄጄ ነበር እና ስለ ኢትዮጵያ ሲያወሩኝ ኢትዮጵያ የምኖር አልመሰለኝም። ያለው ሁኔታ የት ነው የምኖረው? የት ነበርኩኝ? ኡጋንዳ ነበርኩ፣ ዛንዚባር ነበርኩ እስክል ድረስ ኢትዮጵያ የምኖር አዲስ አበባ የምኖር አልመሰለኝም። አንዳንዴ ከእግዚአብሔር ቃል ብርሃን shift ስናደርግ ነገሮችን የምንተነትንበት ነገር እረፍት አይደለም የሚሰጠን። የመመለስ ውሳኔው ዛሬ በኢየሱስ ስም እግዚአብሔር ከዚህ ነገር ያውጣ። አሜን። እጆቻችሁን ከፍ አድርጉና አልነጋገርህም በሉት፣ አልመራመርህም። ደግሞ መነጋገርም መመራመርም ከፈለግኩ በቃሉ ብርሃን ነው የምመረምርህ በሉት፣ በትንቢቱ ብርሃን ነው የምመረምርህ። ያን ጊዜ ሞት ህይወት ነው፣ ውድቀት ከፍታ ነው፣ መሰቀል ከፍ ማለት ነው። ያን ነው እኮ እነሱ ጭንቅንቅ ያደረጋቸው ነገር። ቃሉን ቢከፍቱ ኖሮ እኮ ድል ነበር። ኢየሱስ ያድናል። አሜን። ሁለተኛ ይነጋገሩበት የነበረው ነገር ልንገራችሁ። ቁጥር 19 ላይ እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ፊት በስራና በቃል ብርቱ ስለነበረው ነቢይ ስለ ናዝሬቱ ስለ ኢየሱስ። በፍጹም አይሆንም። ይሄ አባባል አማርኛም እንትን literature ም theology ም የካደ አባባል ነው። ስለነበረው አይባልም። ኢየሱስ ጌታ በነበር የማይጠቀስ አምላክ ነው። እንዴ ኢየሱስ ስለነበር ሞት እንኳን ሞቶ ስለነበረው አይባልም። ሞት ይውዘው ዘንድ የማይችል የዘላለም ሕይወት ቃል። አሜን። አንዳንድ ጊዜ ጌታን በነበር መረዳት፣ በነበር መረዳት ስለነበረው ስለ ኢየሱስ ክርስቶስ አይባልም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለምም ያው ነው። በነበረ ጌታን ስንረዳው ለመመለስ ጊዜ ይሆንልናል። በቃ በቃልና በስራ ብርቱ ነበረ። በቃልና በስራ ዛሬም ብርቱ ነው። ነገ ደግሞ በአንተ ህይወት ላይ እጆች ከፍ ይበሉ። አንዳንድ ጊዜ ኋላ ናፋቂዎች የሚያደርገን ነገር ኢየሱስ ትላንት፣ አንዳንዶች የትላንት ታሪካቸው ነው የሚዘገበው። ኢየሱስ ክርስቶስ የ2025፣ የ2017፣ ገና ጌታ ከዘገየ የ2030 ታላቅ ስራና ቃል አለው። ታላላቅ ነገር አለው። የማይነጥፍ የእውቀት መዝገብ፣ የማይደክም ነበልባል ክንድ ያለው ጌታ ነው። የነበር አይደለም ያንቺ ጌታ። ንገርልኝ ጎንላ ስለነበረ አይባል፣ ስለ ኢየሱስ ስለነበረው የናዝሬቱ ኢየሱስ አይባልም። አማርኛውም ትክክል አይደለም፣ ቴዎሎጂውም ትክክል አይደለም። እንደሱ ካሰብክ መመለስ ነው ያለብህ። እንደሱ ካሰብክ መቀጠል አትችልም። የነበረ ጌታ እንዴት ትከተላለህ? የነበረን ጌታ እንሂድ እንዴት ትተማመናለህ? በመቃብርም ሃሌሉያ ስራ ነበረው። ከምድር በታች ስራ ነበረው። እነዚያ ሶስት ሌሊቶች በምድር ሆድ በተቀመጠበት ጊዜ የሰራቸው ስራዎች እንደነበሩ የእግዚአብሔር ቃል ይናገራል። በጨለማ ያለውን ጉልበት እንደመታ፣ ከሲኦል ነፍሳትን እንደተናጠቀ፣ ከሰይጣን እጅ የህይወትና የሲኦል የሞት መክፈቻን እንደ he was at work even in death፣ በመቃብር እንኳን በስራ ላይ ነበረ። ኧረ ኢየሱስ ስለነበረ አይባልም። ሃሌሉያ! እጆቻችሁን ከፍ አድርጉ። ሃሌሉያ! ዛሬም ይሰራል በሉ፣ ነገም ይሰራል። በስራም በቃልም ብርቱ ነው። መቼ? ትላንት ብቻ ልንገራችሁ፣ ምድራችን ላይ እያንዣበበ ያለው የእግዚአብሔር revival፣ እግዚአብሔር ያደመነው ያጠቆረው የክብር ደመና ወገኖቼ ታሪክን የምታስተያዩበት አይደለም። ብቻ ኑ እንሂድ እንዳለን ላንመለስ ጥለን ለእግዚአብሔር ሐሳብ ተገዝተን፣ አሜን በሉ እስቲ በደንብ፣ ከራሳችን የአሮጌ አቅማዳ ነፃ ወጥተን እሺ እንበለውና እንጓዝ እንጂ በፊታችን ባሉት ዓመታትና ቀናት እግዚአብሔር በህይወትህ፣ በህይወትሽ፣ በዘመናችን፣ በምድራችን ታላቅ ነገር ያደርጋል። ንገረው ጎን ላለ ሰው፣ እኔ የማመልከው ኢየሱስ ስለነበረው አይባልም፣ ስለነበረው አይባልም። የትላንት ገድል ብቻ የለውም። ዛሬም ገድል አድራጊ ነው። ነገም ገድል ጨማሪ ነው። ሃሌሉያ። ሌላ ቀጠሉ እየነገሩት፣ እርሱንም የካህናት አለቆችና መኳንንቶችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። ሌላው ነገር ያልሰማው፣ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ግን አለቆችና ካህናት ተማክረው አሳልፈው ሰጡት፣ ሰቀሉት፣ ገደሉት፣ ቀበሩት። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። አሁንም እኮ ለአዲስ ኪዳን አማኞች ይሄ እኮ አይገባንም። ምክንያቱም እነሱ የሚያሰሉት የነበረው ነገር እንዴት ነው? እግዚአብሔር የሚያሰላው እንዴት ነው? የእግዚአብሔርን የጌታን የአሰራር መንገድና ጥበብ አልተረዱም። አንዳንዴ ጌታን የአሰራር መንገድና ጥበብ መረዳት ሲያቅተን፣ ሳንረዳ ስንቀር የሚሆነው ነገር ግራ ስለሚያጋባን፣ ግራ ካጋባን ጋር መቆየትም ግራ ካጋባን ጋር መቀጠልም ስለማንፈልግ መመለስን እንመርጣለን። እዚህ ላይ ግን የሆነው ነገር እኮ makes perfect New Testament sense። የሚገርማችሁ እኮ አዲስ ኪዳናዊ sense ያለው ነገር ነው። ሁለቱ እኮ የተጋጩ ቃሎች አይደሉም እኮ፣ የታረቁ ናቸው። ሰቀሉት፣ የሰቀሉት እኮ ሊቤዠን ነው። እኛ እሱ እንዲቤዠን ተስፋ አድርገን ነበር አሉ። ምን እያረገላችሁ ነው? አሁን ምን እያረጋችሁ ነው? በመሰቀሉ ምን እያረጋችሁ ነው? በመስቀሉ ምን እያረጋችሁ ነው? አሰራሩ እኮ ይሄ ነው። እነሱ እንደ ህጋቸው ከህጋቸው ያነበቡት መሲሁ ለዘላለም ኢየሱስ የሰው ልጅ ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ ሲላቸው ምን አሉት? ማርቆስ ላይ አአ እንዴ አንተ እንዴት እንዲህ ትላለህ አሉት። ክርስቶስ ለዘላለም እንዲኖር ከህግ ሰምተናል አሉ። ከህጉ ሰምተናል። ለዘላለም እንዲኖር ከህጉ ሰምተናል። እንዴት አንተ ይሰቀላል ከፍ ይላል ትላለህ? የእግዚአብሔር አሰራር መንገዱና አደራረጉ ፍለጋ የለውም። አንዳንዴ እግዚአብሔር ነገህን ሲሰራ ወደፊትን ሲቀምርና ሲያቀነባብር አሰራሩ አይገባህም። እነዚህ ሰዎች አሰራሩ አልገባቸውም። የጌታን አሰራር በቅጡ አልተረዱትም እንጂ እየተናገሩ ያለው ነገር እኮ አሁን እኛ ለአዲስ ኪዳን አማኞች እኮ sense የሚሰጥ ነው። ተመልከቱ፣ ምንድን ነው ያሉት? ኧረ አሜን። እነርሱም የካህናት አለቆችና መኳንንቶች ለፍርድ እንዴት አድርገው እንደሰጡትና እንደሰቀሉት፣ እንደሰቀሉት፣ እስኪ እንደሰቀሉት በሉ። እንደሰቀሉት። ለምን ሰቀሉት ወይም ለምን ተሰቀለ? የሚነግረኝ ለምን ተሰቀለ? መስቀሉ ምንድን ነው ያደረገው? ዓለምን ከኃጢአት፣ ከሞት፣ ከፍርድ መቤዠት ነው። እንደሰቀሉት አሉ፣ ግን አልገባቸውም። ይሄ እግዚአብሔር በክርስቶስ ኢየሱስ መስቀል ውስጥ ያደረገው አሰራር ያደረገው አደራረግ ስላልገባቸው፣ እኛ ግን መስቀል ጣልቃ ገባብን እንጂ፣ መስቀል ግራ አጋባን እንጂ፣ መስቀል ገብቶ ወሰደብን እንጂ፣ መስቀል ገብቶ ገደለብን እንጂ፣ እኛ ግን እስራኤልን እንዲቤዥ ያለው፣ እንዲቤዥ ያለው፣ እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። ግን መስቀል ግራ አጋባን። መስቀል መጥቶ ገደለብን። መስቀል መጥቶ ወሰደብን። የምስራች፣ መስቀሉ ነው መቤዠትን የሰራልህ። ይሄ የእግዚአብሔር አሰራር ነው። አንዳንድ ጊዜ እግዚአብሔር ሞት በሚመስለው በኩል፣ ሞት በሚመስለው መንገድ ማዳን አለው። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉ። ዛሬ የተወሰደባችሁ፣ አልፎ የተሰጠባችሁ፣ የተሰቀለባችሁ፣ የሞተባችሁ ነገር የመመለስ ማመካኛ ይሁናችሁ። ሞቱ ለህይወት ነው። ዝቅታው ለከፍታ ነው። መዋረዱ ለመክበር ነው። ኢየሱስ ያድናል።
እጆቻችሁን ከፍ አድርጉና ምንም ነገር የሞተ ቢመስለኝ በሉ። ምንም ነገር የተበላሸ ቢመስለኝ፣ ምንም ነገር የተሰቀለ ቢመስለኝ፣ እነዚህ ሁሉ እግዚአብሔር ማዳንን የሚሰራበት፣ መቤዠትን የሚሰራበት፣ ከፍታን የሚሰራበት፣ ለውጥ የሚሰራበት ነገሮች ናቸውና አልመለስም፣ ወደ ኤማሁስ አልመለስም። ኢየሱስ ክርስቶስ ያድናል። ሃሌሉያ አሜን። ክብር ለኢየሱስ ይሁን። እንደነዚህ ሰዎች የሆነው የሚሆን ያለው እንዲህ ግራ ያጋባችሁ ሰዎች ካላችሁ የእግዚአብሔር መለኮታዊ አሰራር ይግባችሁ። የአዲስ ኪዳን እውነት ይሄ ነው። በክርስቶስ ኢየሱስ የመስቀል ስራ ተቤዥተናል። እነሱ መሲሁን የጠበቁበት አሰራር ሌላ ነው። በእግዚአብሔር ስሌት ውስጥ ግን አሁን የተናገሩት ነገር ፈጽሞ የሚስማማ ነው። ሰቀሉት። ቢሆን ቢሆን እኛም እኮ በመስቀሉ እንዲቤዠን ማለት ነበረባቸው። ዛሬም አንዳንዴ በጌታ ነገሮች ላይ፣ በሕይወታችሁ ባሉ ነገሮቻችሁ ላይ እንዲህ አይነት የሞት ጥላ ሲያንዣብብ፣ አልፎ የተሰጠ የተሰቀለ የሞተ ሲመስላችሁ ተስፋ ቆርጣችሁ ለመመለስ እንዳትወስኑ የእግዚአብሔር ምስጢራዊ መጽሐፍ ቅዱሳዊ መንፈሳዊ አሰራር በኢየሱስ ስም ይብራላችሁ። ከዚያ ቀጠሉ ነገሮቹ። ቁጥር 22 ላይ ደግሞም አሉ፣ ከእኛ ውስጥ ማልደው ከመቃብር ዘንድ የነበሩ አንዳንድ ሴቶች አስገረሙን አሉ። ቀጥሏል ወሬው። ስጋውን ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየናል ሲሉ መጥተው ነበር። ከኛም ጋር ከነበሩት ወደ መቃብር የሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። ራእይ አየን፣ እርሱን ግን አላዩትም። አንዳንድ ጊዜ ወደኋላ የሚመልሰን ነገር በራእይ ያየኑ፣ በውስጣችን ያየኑ፣ በመንፈሳችን ያየኑ፣ በእግዚአብሔር ቃል ያየኑ ነገርና በአይናችን ያየኑ ነገር አልጣጣም ሲለን፣ እነዚህ ሰዎች እኮ የጌታን ትንሣኤ በራእይ አይተዋል፣ ግን ዝርዝሩን አውቀዋል። እነዚህ ሰዎች full መረጃ ነው ያላቸው። በራእይ አይተዋል፣ ነገር ግን በአካል አላዩትም። ሴቶቹም አላዩትም፣ ሌሎችም አላዩትም። በራእይ ያዩትና በአይን ያዩት አልጣጣም አለ። ዛሬ አንዳንዴ በህይወት ጉዞአችሁ በነፍሳችሁ በውስጣችሁ ያያችሁት እግዚአብሔር ለእናንተ ሲያደርግ፣ በእናንተ ሲያደርግ፣ በህይወታችሁ ሲያደርግ፣ በአገልግሎታችሁ ሲያደርግ፣ በዘመናችሁ ሲያደርግ በራእይ ያያችሁትና በአይን ያያችሁት ነገር አልጣጣም ሲሉ አጋጥሟችሁ ያውቅ ይሆን ወይስ እኔ ብቻ ይሆን ያጋጠመኝ? አጋጥሞት የሚያውቅ ነፍስህ፣ የልጅነት ህልምህ፣ ጌታ በመንፈሱ የተናገረ በቃል አብሮት ስለ ህይወትህ፣ ስለ አገልግሎትህ፣ ስለ ኑሮ፣ ስለ ትዳርህ፣ ስለ ነገሮች ያለህ ነገር፣ በራእይ ያየኸው ነገር፣ በመንፈስ ያየኸው ነገር፣ በቃሉ ብርሃን ያየኸው ነገርና በአይንህ የምታየው ነገር፣ በራእይ ያየኸውን በአይንህ አላይ ስትለው አይተህ በመንፈስ በእምነት የተናገርከው ነገር በአይንህ ማየት ሲያቅትህ ይሄ ስለሆነ ወደ ኤማውስ እንመለሳለን። የራእዩንና የአይኑን የሚያጣጥም ስራውን ፈጽሞ የሚያከብር አምላክ አለህና በራእይ ያየኸውን በአይንህ ያላየበት ዘመን እንኳን ቢኖር እግዚአብሔርን ጠብቀው። ማየት አይደለም ገና ትነካዋለህ። ክብር ለኢየሱስ ይሁን። እነዚህ የኤማውስ መንገደኞች ወደ ኢየሩሳሌም ከተመለሱ በኋላ ነገሯቸው። ከዚያ ተካፋይ ሆኑ። እሱ ንኩኝ ዳሱኝ ሲላቸው አብሯቸው ሲበላ እዚያ ነበሩ። ክብር ለኢየሱስ ይሁን። አንዳንድ ሰዎች ያለሙት ያዩት ያቀዱት ነፍሳቸው የተረዳችው የራእይ እይታቸውና የአይን እይታቸው አልጣጣም ሲል ወደኋላ ይመለሳሉ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ሐሰትን ይናገር ዘንድ የሰው ልጅ አይደለም። ስለዚህ በስፍራህ ቁም፣ ቀጥል ከእግዚአብሔር ጋር በሚያሳይህ አቅጣጫ ኑ እንሂድ ባለህ አቅጣጫ ገስግስ፣ አትመለስ። ንገሩልኝ ጎናችሁ ላሉ ሰው የራእይህና የአይንህ አልጣጣም ሲል አትመለስ በለው። ይጣጣማሉ አንድ ቀን በለው። መስማትን ጆሮዬ ሰምታ ነበር፣ አሁን ግን ዓይኔ አየችህ የሚባልበት ቀን ለአንተ ሩቅ አይደለም። ምናልባት ለአንዳንዶቻችሁ 2018 የራእያችሁን ነገር፣ በራእይ ያያችሁትን ነገር በአይን የምታዩበት፣ የምትዳስሱበት፣ አብራችሁ የምትበሉበት፣ አሜን በሉ እስቲ በደምብ፣ የከፍታ ዓመት ይሆናልና በጌታ በኢየሱስ ስም አትመለሱ፣ አትመለሱ፣ አትመለሱ። እጆቻችሁን ከፍ አድርጉና አልመለስም በሉ። ንገሩት ጎናችሁ ላለ ሰው የሚቀጥለው ዓመት የራእዬን በአይንህ ታየዋለህ በሉት። እነሱ ግን አላዩትም። እንደዚህ አይባልም አለ። ራእይ አይተው ነበር፣ ግን ደግሞ የራእዩ በአይን ይታያል። የጽድቅ ፀሐዮች፣ እግዚአብሔር በራእይ ያሳያችሁን የአገልግሎት ከፍታ፣ የአገልግሎት ርስት፣ የአገልግሎት ቅባት 2018 በአይናችሁ ማየት ትጀምራላችሁ። ኢየሱስ ያድናል። ምርጦቹ 7000 ቤተ ክርስቲያን በራእይ ያያችሁትን ነገር፣ አሜን በሉ እስቲ በደምብ፣ በራእይ ያያችሁትን ነገር፣ የቤተ ክርስቲያንን ተሐድሶ፣ የ nation transformation ን፣ የመሪዎችን መብቀል፣ የቤተ ክርስቲያንን ተሐድሶ፣ ምስቅልቅሏ ተነቅሎ ወጥቶ የቤቴል ስድበኞች በእግዚአብሔር ክንድ ደቀው እግዚአብሔር በቤቱ ከብሮ በግርማው ከብሮ በክብሩ ተገኝቶ ታያላችሁ፣ ታያላችሁ። መቀጠል ነው። እንቀጥላለን። የራእዩና የአይን አልጣጣም ሲል እንቀጥላለን። ብዙ ሰው እኮ ከመንገድ ተመለሰ። በራእይ ያየውን ነገር የአይን ምስክርነት ሲፈልግ ባላየባቸው ቀኖች ምናልባት እኮ ጥቂት ቀርቶት ይሆናል። ሃሌሉያ። ይኸው የመመለሳቸው ምክንያት። ይህን በተጨባጭ ነገር ልንገራችሁ። ማቴዎስ ወንጌል ምዕራፍ 4 ቁጥር 18 በገሊላ ባህር አጠገብ ሲመላለስ ጌታ ኢየሱስ ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። ቁጥር 19 እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉ። ራእይ ሰጣቸው፣ አሳያቸው። አሳ አጥማጆች ነበሩ፣ ሰው አጥማጆች አደርጋችኋለሁ። He cast a vision of ministry። የአገልግሎት ራእይ በፊታቸው አስቀመጠ። ተኖረ፣ ተከተሉት፣ ሄደ፣ ሞተ፣ ተቀበረ፣ ተነሳ። አሁን እንኳን አሳ አጥማጆች ሊሆኑ፣ እንኳን ሰው አጥማጆች ሊሆኑ ራሳቸው ወጥመድ ውስጥ ገብተዋል። ኢየሱስን የገደሉት እነሱንም ይፈልጓቸዋል። በፍርሃት ነው ያሉት። ስለዚህ ዮሐንስ ወንጌል ምዕራፍ 21 ቁጥር 3 ላይ ጴጥሮስ ምን አለ? ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አለ። አሳ ላጠምድ እሄዳለሁ አላቸው። ሰው አጥማጁ ሰውዬ። ምክንያቱም ህልሙና የራእዩና የአይኑ አልጣጣም አለው። ሰው አጥማጅ አረጋችኋለሁ ያለው ወጥመድ ከቶ ሊሄድ ነው እኮ አሉ። እሱን የገደሉት እኛንም ሊገሉን እኮ ወጥመድ ከቶ ሊሄድ ነው አይነት አሰበና ላጠምድ እሄዳለሁ። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ፣ ትላንት የጣሉትን። በዚያች ሌሊት ምንም አላጠመዱ። ሃሌሉያ። ጥቂት ምዕራፍ ከሄዳችሁ ግን፣ ሐዋርያት ሥራ ምዕራፍ 2 ጀምራችሁ ግን፣ ይሄ ሰውዬ እኮ ባይፈልገውም፣ እሱም ባያዝም ባይፈልገውም፣ ዛሬ በዓለም ላይ እኮ ስንት ሺህ፣ በመቶ ሺህ የሚቆጠር ቅዱስ ጴጥሮስ ቤተክርስቲያን፣ ቅዱስ ጴጥሮስ ሆስፒታል፣ ቅዱስ ጴጥሮስ ምናምን። አሁን ጴጥሮስን እኮ ቅዱስ የምትሉት አይነት አይደለም፣ የወንጌሉን ስታዩት ማለት nations አጥማጅ አደረጋቸው። የዛች ሰዓት ግን ወደኋላ ተመልሰዋል። ሃሌሉያ። አንዴ ታስረዱልኝ ጎናችሁ ላለው ሰው፣ ጨርሻለሁ። የራእይህና የአይንህ በሉት። የራእይህና የውስጥ አይንህና የውጭ አይንህ እይታ አልጣጣም ሲልህ አትመለስ በሉት። ለህይወትሽ የተናገረው፣ ለቤትሽ የተናገረው፣ ለአገልግሎትሽ፣ ለኑሮሽ የተናገረው ነገር ጌታ አይዋሽም። እግዚአብሔር አይዋሽም። ይዋሽ ዘንድ ሰው፣ ሐሰትን ይናገር ዘንድ የሰው ልጅ አይደለም። የመጨረሻው ነገር እንዲህ ነው። ቁጥር 15 ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ሌላ ወደኋላ የመመለስ ማመካኛ የጌታን አብሮነት አለማየት ነው። የጌታን አብሮነት አለማየት ነው። አብሯቸው አለ። ከኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት አይናቸው ተይዞ ነበር። አንዳንዴ በአንዳንድ ሁኔታ ውስጥ ስናልፍ ስንሄድ የጌታ አብሮነትን ማየት ልንገራችሁ፣ የትኛውም ሁኔታ መጥፎም ይሁን ጥሩ የእግዚአብሔርን አብሮነት የማረጋገጥ በዋነኛነት አረጋጋጭ አይደለም። መልካም የሚመስል ነገር ባለበት ጌታ ላይኖር ይችላል። መጥፎ በሚመስል ሰባት እጥፍ በነደደ እሳት መካከል ደግሞ ጌታ ሊኖር ይችላል። ስለዚህ situations cannot necessarily justify the presence of God. Situations አይገልጡልህም። እሳት እየነደደ አብሮህ አለ። ሶስቱ ሰዎች ሲድራቅ፣ ሚሳቅ፣ አብደናጎ ያዩ አይመስለኝም። ንጉሱ ግን አይቶታል። እነሱ ግን አራተኛ ሰው እንዳለ sense ያደረጉም አይመስለኝም። የሚያውቁት እሳቱ እንዳልበላቸው ነው። እሳቱ እንዳይበላቸው የእሳቱን ኃይል ያመከነ ግን የእስራኤል ቅዱስ የናዝሬቱ ኢየሱስ መካከላቸው ነበር። በሞት ጥላ መካከል ጥሎ የማይሄድ፣ አሜን። እነሱ እግዚአብሔር ጌታ ኢየሱስ አብሮነቱን justify የሚያደርገው በሁኔታ አይደለም። ውይ ጌታ ከሱ ጋር ነው ይባላል አንዳንድ ሰው። የለም ጌታ ከሱ ጋር፣ ሁኔታዎች ተቆጥረው ዙሪያ ያለው ነገር ተቆጥሮ ጌታ ከሱ ጋር ነው ይባላል። ላይሆን ይችላል። ልጠቅስላችሁ እላለሁ መጽሐፍ ቅዱስ ላይ መዓት ሰዎች። ደግሞ አንዳንዱ እንዲሁ ጌታ ትቶታል እንደ ጳውሎስ ይሄ ነብሰ ገዳይ ነው፣ ከባህር ቢያመልጥ እንኳን እባብ ተንጠልጥላበት ሲያዩ እኮ ነው እግዚአብሔር ለፍርድ አሳልፎ እባብ ስላዩበት እሱ አራግፎ ጣላት። በክብደት ለካ ከሱ ጋር ነበር ጌታ ሰዎቹ የፈረዱበት ሰውዬ ላይ። አንዳንዴ መጥፎ ሁኔታ ውስጥም እንዲህ ይባላል፣ ነፍሰ ገዳይ ነው እንዳሉት ማለት ነው። ዛሬ ያላችሁበት ሁኔታ ምንም ይሁን መጥፎም ይሁን ጥሩ necessarily የእግዚአብሔርን ሕልውና justify አያረግም። የእግዚአብሔርን መኖር justify የሚያደርገው ነገር እነሱ miss ያደረጉት፣ ሃሌሉያ፣ miss አድርገውታል። ግን evidence ነበረ መኖሩን የሚያሳይ። ኢየሱስ ያድናል። ቁጥር 32 ላይ እርስ በርሳቸውን በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? የእግዚአብሔር አብሮነት sense ያለው ከሁኔታ ከውጭ ሳይሆን ከመንፈስህ ነው። እንደዚያ እሳት ውስጥ ሆነ መንፈስ የሚቃጠል ነገር አለ። የጌታ ቃል ውስጥህን ያቀጣጥለዋል። ጌታ መልካም ነው ያስብልሃል። እግዚአብሔር አይዋሽም ውስጥህ። Why do you miss that justification? ያን የውስጥህን የመንፈስ መቃጠል ለምን ገፋ አድርገህ በሁኔታ አብሮነቱን miss አድርገውታል። ግን እኮ እየነገራቸው ነው። ውስጣቸውን እያነደደው ቃሉን እየፈታላቸው እየነገራቸው ይሄ እኮ ሞት ለመዳን ነው። አላነበባችሁም ወይ በነቢያት? አላነበባችሁም ወይ በመዝሙራት ላይ መሲሁ እንደዚህ እንደሚሆን ሲላቸው the truth እዚህ ጋር ይቀጣጠላል። ዛሬ የመንፈሳችንን ሙቀት ጥለን የዙሪያ ሙቀት ስንፈልግ፣ የእግዚአብሔርን አብሮነት በሁኔታዎች justify ማድረግ ስንፈልግ ተስፋ እንቆርጥና ወደ ኤማዎስ በጌታ በኢየሱስ እጆቻችሁን ከፍ አድርጉና የውስጤን እንጂ የዙሪያዬን አልሰማም በሉ እስቲ። የውስጤን እንጂ። አንዳንዴ ብሏችሁ ሆኖባችሁ አያውቅም? Explain በማታረጉት እሳት መካከል እየሄዳችሁ ነገር ግን መንፈሳችሁ ቀጥ ብሎ ቆሞ፣ ሃሌሉያ፣ ውስጣችሁ እምቢ እዘን ብትሉት አያዝን፣ ጩህ ብትሉት አይጮህ፣ አልቅስ ብትሉት አያለቅስ። ሰው ሁሉ ማልቀስህን ሲጠብቅ፣ ሰው ሁሉ መጮህን ማጉረምረምህን ሲጠብቅ፣ ውስጥ ግን ዘምር ዘምር ይልሃል። But that shows, justifies የእግዚአብሔርን አብሮነት፣ የእግዚአብሔርን አብሮነት። እጆቻችሁን ከፍ አድርጉና ውስጤን እሰማለሁ፣ ውስጤን እሰማለሁ። እኔ አንዳንዴ እቸገራለሁ ወገኖች፣ በቃና ሰው ውስጤ አለ፣ በቃ ውስጤ ያለ ነገር ኧረ አሜን በሉ ሲበዳ እግዚአብሔር እንዲህ እንዲህ ተቸገሩ እንደዚህ በኢየሱስ ስም። በቃ ሲጠብቁባችሁ አበጠ ወደቀ ብለው ሲጠብቁባችሁ እናንተ ቆማችሁ አራግፋችሁ አለ። እንዲህ አለ እግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2፣ በውሃ ውስጥ ባለፍህ ጊዜ ምን አስፈለገ አብሮ መሆን? ቢያወጣ አይሻልም? ከውሃ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። ስለዚህ ውሃ ውስጥ እያለፍክ የለም ማለት አትችልም ማለት ነው። አለ የሚያስብልህ ደግሞ ውስጥ ያለው ነገር። ዮሐንስ ወንጌል ምዕራፍ 14 ቁጥር 17፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እግዚአብሔር ከኔ ጋር ነው ስንል አሳየን ቢሉ አታሳየው። ከአንተ ጋር በውስጥህም ስለሚኖር እግዚአብሔር ከኔ ጋር ነው ትላችኋል። አልመለስም፣ ጥየው አልመለስም፣ ጠርጥሬው አልመለስም፣ እቀጥላለሁ፣ አልመለስም። እግዚአብሔር ከኔ ጋር ነው። እንዴ እግዚአብሔር እንዲህ ከኔ ጋር ነው ትላለህ። ተመልከተው ሁኔታውን። ሞት እኮ ነው፣ መርዶ እኮ ነው፣ መቃብር እኮ ነው፣ መሰቀል እኮ ነው፣ ታልፎ መሰጠት እኮ ነው። እንዴት አለ ትላለህ። መኖሩን ሁኔታ ሳይሆን ውስጤ ይነግረኛል ያለ። እንዲህም ነው አሰራሩ። መንፈሱ ውስጥ ይቀመጥና አለው ይላል። የውስጥ ምስክርነት፣ የውስጥ ምስክርነት። አንዳንዴ ግን ነፍሳችን ውስጣችን እኮ መኖሩን ተስፋ እንዳንቆርጥ እንዳንመለስ ቃሉ ሲናገረን መንፈሱ ሲቀሰቅሰን እሱን ቸል እናደርገዋለን። በሁኔታ በዙሪያችን ድምፅ መኖር አለመኖሩን justify ልናደርግ እንሞክርና ለመመለስ ጊዜ ይሆንልናል። እጆቻችሁን ከፍ አድርጉና አልመለስም በሉ። በእግሮቻችን እንቆማለን። ሁላችንም አንመለስም። ወደ ኤማውስ አልተሰማኝም። ወደ ኤማውስ፣ ወደ ኤማውስ፣ ወደ ኤማውስ። ሃሌሉያ። ጎናችሁ ላለው ሰው እስቲ አግዙኝ፣ አብረን እንስበክ። ጎናችሁ ላለው ሰው ወንድሜ እህቴ በሉ። ወደ ኤማውስ አትመለስም በሉ። ምን ቢመች አልጋህም ገበታህም ቢኖር አትመለስ በሉት። አዲስ ነገር ጠብቅ። አሁን እንሂድ ያለ ወደ አዲስ ነገር ነው እና በሉት። አለ እግዚአብሔር ቃል ብርሃን የሆነውንና የሚሆነውን አተንትን በሉት። አተንትን መተንተን ካለብህ፣ መመርመር ካለብህ እግዚአብሔር መጠየቅም አይፈራም፣ መመርመርም አይፈራም። እግዚአብሔር logic አይፈላ፣ reason አይፈላም። እንዲያውም ብሏል እኮ "Come, let us reason" ና እንዋቀስ ብሏል። አይፈራም። እንዲሁ ዝም ብሎ የሃይማኖት ገመድ እንዳይመስላችሁ አትመርምር ምናምን። ከመረመርክም መጽሐፍ ይዘህ መርምር። አለበለዚያ የትም አትደርስም። አይሆንም፣ አይመጣም፣ አይመጣም። መተው ነው የሚሻለው። አይመጣም። ከናካቴው ተወውና እሱን ዝም ብለህ የራስህን ቀጥል። ክብር ለኢየሱስ ይሁን። ስለዚህ የምትሰማው ሁኔታ በለው፣ በቃ አትነጋገር፣ አያናግሩህ በለው። ነፍስህም አትነጋገር። ሁኔታን ከቃሉ ብርሃን ውጭ አተንትን። አንተ መሰቀል ሞት መስሎሃል አይደለም? እሱ እኮ ቤዛነት ነው። ቃሉን ብታየው ማለት ነው። አንተ የሞቱ ነገሮች ያለፉን መስሎህ ነው አይደለም። ቃሉን ብታይ እኮ ሰናፍጭ ቅንጣት ካልወደቀች፣ ካልሞተች፣ ካልበሰበሰች፣ አሁን ይሄ ሁሉ የህይወት ምስክርነት ነው ሲያስቡት፣ ወደቀች፣ በሰበሰች፣ ግን መጨረሻው ብዙ ፍሬ ታፈራለች። ስለዚህ የወደቀ፣ የበሰበሰ፣ የረጀ፣ ያጀ ሲያስመስልብህ ጠላት በዚህ በቃል ብርሃን መርምረው፣ በዚህ ብርሃን ይኸው። ከዛ ውጭ አትስማ። ኢየሱስ ያድናል። አሜን። ክብር ለኢየሱስ ይሁን። እጆች ከፍ ይበሉ በጌታ ፊት። ጌታ የነበረ አይደለም፣ ስለነበረ አይባልም በሉት። ስለነበረ አይባልም። ያንተ ጌታ የነበረ ጌታ አይደለም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘለዓለምም ያው ነው። Literally እኔ አንድ አገልጋይ ያለኝን ልንገራችሁ። አገልግሎት እኮ ድሮ ነበረ፣ አሁን እኮ የለም ብሎ አገልግሎት ያቆመ ሰው ነው። ጥሩ ያገለግል ነበር፣ ድሮ ነበር። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘለዓለምም ያው ተመለሰ። በቃ ነው።
ያ የናፈቀውን፣ ያለመውን፣ ያየውን አገልግሎት በዚህ ዘመንና ከዚህ ዘመን በኋላ ማገልገል የሚችል ስላለመሰለው ማለት ነው። አንዳንዱም አይ ክርስትናማ ድሮ ቀረ ብሎ ያው መመለሱን አሁን የአደባባይ ምስጢር ነው። እንትና ወደ እንትን ተመለሰ፣ ማንሰማው ነገር የለም። የድሮ ጴንጤ ነበር ድሮ ምናምን። ድሮም ኢየሱስ ነው፣ ዛሬም ኢየሱስ ነው፣ ነገም ኢየሱስ ነው። እጆች ከፍ ይበሉ። የነበረ አይደለም ጌታ ገና አዲስ ነገር ጠብቋል። ኑ እንሂድ ይላቸዋል ቅዱሳን፣ ኑ እንሂድ። ለመሄድ ከተነሳችሁ ወደ ኋላ አትመለሱብኝ ይላል። የጌታን የመንፈሱን አሰራር የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ማን ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስለት ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ፣ ሁሉ በእርሱ፣ ለእርሱም ነውና ለእርሱ ለዘለዓለም ክብር ይሁን። ሁሉ ከእርሱ፣ ሁሉ ከእርሱ፣ ሁሉ በእርሱ። The central operator of everything in your life is God. ሁሉ ከእርሱ። ይህን አልተረዱም እነሱ። ከካህናቱ መስሏቸዋል፣ ከአለቆቹ መስሏቸዋል። ከእሱ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 23 እኮ እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ ይላል። አለቆችና ካህናት ሰጡት ነው የሚሉት እነሱ። የእግዚአብሔር አደራረግ ፍለጋው ግን ሚስጥሩ ግን በእግዚአብሔር በተወሰነ ሐሳቡና በቀደመ እውቀቱ ተሰጥቶ በአመፀኞች ሰቅላችሁ ገደላችሁት። መስቀሉ የእግዚአብሔር ዲዛይን ነበር። እጆች ከፍ ይበሉ። ዛሬ የሰው ስሌት፣ የአእምሮ ስሌት አልገባ ያለው ነገርህ ላይ እግዚአብሔር አለበት። እጆች ከፍ ይበሉ። ሁሉ በሉ እስቲ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። እነሱም እኮ አልገባ ያላቸው logic ይሄ ነው እንዴ። የእግዚአብሔር ልጅ ነኝ አላለም ወይ? ከወደደው አሁን ያድነው፣ ልጁ አይደለም ወይ? እንዴት ነው መስቀል መሞት ህይወት የሚሆነው? መገደል ማዳን የሚሆነው? ገድሎ ነው እንጂ ሰው የሚያድነው። እንዴት ሞቶ ያድናል? ገድሎ ነው እንጂ ማዳን ያለው። አልገባቸውም፣ ግን መንገዱ ፍለጋ የለውም። ዛሬ እግዚአብሔር በገባህም ባልገባህም መንገድ የነገህን ከፍታ፣ የህይወትህን ለውጥ ወደ እርሱ፣ ሃሌሉያ፣ ወደ እርሱ ሙላት የምትሄድበትን ጎዳና እያቀና ነው። እየሞትክ እየሞትክ አይደለህም። እየተሰቀልክ እየተሰቀልክ አይደለህም። አልፈህ እየተሰጠህ አልፈህ እየተሰጠህ አይደለህም። እጆች ከፍ ይበሉ። አትመለስ፣ አትመለስ። እኔ ክርስትና መች ጠቀመኝ አለ አንዱ። እንዴት ነበር ጥቅሙን ያሰብከው? በምን ነበር ጥቅሙን ያሰላኸው? የጥቅሙ ጅማሬን ተረድተኸዋል ወይ? ከየት ነው ጥቅሙ የሚጀምር የነበረው? እኔ ማገልገል አልጠቀመኝም። እኔ ጌታ ጌታ ማለት፣ በጽድቅ መነገድ፣ በጽድቅ መውጣት መግባት አልጠቀመኝም። እንዴት ነበር ያሰላኸው? ዳዊት ሲጸልይ ስለ ስሙ በጽድቅ መንገድ መራኝ አለ። ስለ ስሙ በጽድቅ መንገድ መራኝ አለና ቀጥሎ ያለውን verse ታውቃላችሁ? በሞት ጥላ መካከል እንኳን ብሄድ ነው ያለው። የጽድቅ መንገድ አንዳንዴ የሞት ጥላ መንገድ መስመር ውስጥ ያስገባሃል፣ ግን አትሞትም፣ ግን አትሞትም። በጽድቅ ስትሄድ ጽድቅን የሚያስጥሉ ነገሮች ይሞቱበት ዘንድ ነው አንተ በጥላ ውስጥ ያለፍከው። የሞት substance የሚያገኛቸው የጽድቅን ጠላቶች እንጂ አንተን አይደለም። ወገኖቼ፣ ውሃ ሳይነካው መታጠብ የሚችል ሰው አለ እንዴ? ውሃ ሳይነካው። እኔ የኤሌክትሪክ መኪና ገዛሁና ላቫጆ ወሰድኩትና ይህን አታስነካው፣ በዚህ ጋር አታስነካ ስለው እንዴ ውሃ ሳይነካ ይታጠባሉ ያለኝ። እኔ ስለማላቅ ኤሌክትሪክ ስለሆነ የሚቃጠልም የሚደነ እንትን የሚል መስሎኝ በዚህ ጋር አትንካው ስለው እንዴ ጋሼ ያለኝ ውሃ ሳይነካ ይታጠባሉ ያለኝ። አንዳንዱ ሰው እኮ የሚሞተው ነገር እንዲሞትለት በጽድቅ መንገድ በሞት ጥላ መካከል ማለፍን አይፈልግም። የሞት ጥላው አንተ እንድትሞት አይደለም፣ አንተ ጥላው ነው የሚያገኝ። Substance ኡ የት ነው ያለው? ጥላ ካለ ነገር አለ እኮ። የእጄ ጥላ አለ እዚህ ጋር፣ እጄ እዚህ አለ። አንተ በጥላው ነው የምታልፈው። ጥላ ይጎዳል እንዴ? ያ ጥላ ያጠላው እጅ ግን ማ ላይ ነው የሚያርፈው? የጽድቅ ጠላት ላይ፣ የጽድቅ ጠላት ላይ፣ በጽድቅ እንዳትጓደድ እግርህን ያሰረው ላይ፣ እሱ ላይ ያርፋል። ስለዚህ አንተ በሞት ጥላ መካከል መሄድ የጽድቅ መንገድ ጥሪና ጥያቄ ነው። የሚሞተው ግን አንተ አይደለም። እጆቻችሁን ከፍ አድርጉ። ለዚህ እኮ ነው ለመንገዱ ፍለጋ የለውም። አትመለሽ እህቴ፣ አትመለሽ። የወደቀው ለመነሳት ነው። የበሰበሰው ለማፍራት ነው። የሞተው ለመነሳት ነው፣ ለትንሣኤ። እጆች ከፍ ይበሉ። ራእይ ያየን አሉ ግን አላዩትም። ራእይ ያየን አሉ ግን አላዩትም። ዛሬ የህልምህን የልብህን በውስጥ ያየውን ዓይንህ አላየበት ቀናት ላይ አትመለስ። ከፍ አድርጎ አትመለስ። ታየዋለህ። በዓይንህ የምታይበት ቀን ሩቅ አይደለም። ታየዋለህ። ምናልባት ለአንዳንዶቻችሁ የልጅነት ህልማችሁ፣ የህይወት፣ የአገልግሎት፣ የኑሮ ህልማችሁ በዓይናችሁ የምታዩበት አይመልስህ እሱ። እጆች ከፍ ይበሉ። ሰው አጥማጅ አደርግሃለሁ ብሎ አውጥቶኝ ጭራሽ ወጥመድ ውስጥ ከተተኝ። ለምን እቀጥላለሁ? ሃሌሉያ። ያቺ ሰዓት ለነ ጴጥሮስ ይሄ ግጭት የደረሰበት ነው። እግዚአብሔር ከዚህ ይፍታን ዛሬ። እጆች ከፍ ይበሉ። አብሮነቱንም ማየት በመንፈስ ምስክርነት፣ በቃሉ ምስክርነት አብሮነቱን ማየት ያደርግልን። ሁኔታሽ ምንም ይሆናል አብሮሻል። እስቲ ነፍስሽን አድምጪ፣ እስቲ ውስጥሽን እዩ፣ ስሚው፣ ቃሉን ስሚው። መጽሐፍትን ሲከፍትልን ውስጣችን ይቃጠላል ነበረው። አለሁልሽ እያለ እኮ ነው። አለሁ፣ ሞት አልያዘኝም፣ በትንሣኤ ተነስቻለሁ እያላቸው እኮ ነው። ውስጥ ግን አይን አላየው፣ አይናቸው ተይዟል። በአይናቸው physically ሊያዩት አልቻሉ። እጆች ከፍ ይበሉ። አንመለስም በኢየሱስ። ወደ ከተማ ለመሄድ ብንወድ ራብ በከተማ አለ፣ በዚያም እንሞታለን። ወደ ኢያሪኮ፣ ወደ ሰማርያ፣ ወደ ኤማውስ አንመለስም።